ሩታና አብርሽ እንደ ዛሬ አስቀኝ ያውቅም። እውነቴን ነው የምላችሁ፣ በጣም ነበረ ስስቅ የነበረው ቪዲዮን እያየሁኝ ማለት ነው። እና ይህን የመሰለ idea እያላችሁ፣ ይህን የመሰለ ስራ እያላችሁ በሌላ ነገር አይምሯችን ከምታጨናንቁት እንደዚህ እናንተም ዘና ብላችሁ እኛም ዘና ስንል ደስ ይለናል። እና ደግሞ አብዛኞቻችን የአረብ ሀገር ሴቶች ነን የምንከታተላቸው አይደለ? ስለዚህ እኛ ደግሞ የምንፈልገው ዘና የሚያደርገንን የሚያስተምረን ነገር ነው እና በዚሁ ቀጥሉበት። እውነት በቃ ይልመድባችሁ። እኛ የምንፈልገው እንደዛ አይነት ነገር ነው። ወይ ደግሞ በዛ ቡታጅራ ሄደህ እናትህ እቅፍ እናትህ ጉያ የምትቀመጥበት time ላይ አይደለም። ራስህን ችለህ ራስህን የምታስተዳድርበት time ላይ ነው ያለው። በዛ ላይ ደግሞ YouTuber እስከሆንክ ድረስ ለ YouTube አመች ቦታ የሆነ YouTuber ኦች ማግኘት ምናምን የምችልበት ቦታ መሆን አለበት። እርግጠኛ ነኝ እኔ በአሁን ቡታጅራ ስለገባ YouTube ያድጋል፣ አንተም ከዚህ የተሻለ ደረጃ ትደርሳለህ ብዬ አላምንም፣ አላስብም። የበለጠ ወደ መስነፍ ወይንም ደግሞ የበለጠ ወደ ዝቅታ ነው የሚወስድህ። እውነት ደግሞ ጓደኞችን አክብርን። ሚፍታ ለአንተ ብሎ ቡታጅራ ድረስ መጥቶ አልሄድም አልፈልግም። በዛ ላይ ደግሞ ከምንም በላይ ያናደደኝ ሪምን ጥሏት ስለሄደ ነው። ለምን ሪም ምን ያክል ለሱ ቦታ እንዳላት፣ ምን ያክል እንደምትወደው እንደምታከብረው ብዙ ጊዜ አይተናል። ቪዲዮ ላይ እሱም ተናግሮታል፣ እሷም ተናግራለች። እና ደግሞ ያም ሆኖ ደግሞ ከነጭራሹም ስልክ አለማንሳት ምናምን፣ አረ ይደብራል፣ እውነት ይደብራል እንዴ አረ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ወደ ቤተሰቦቼ እንደምናችሁ ደህና ናችሁልኝ? እኔ ያለው እንግዲህ ዛሬ መተናል ተከስተናል። ያው መጥፋት አብዝቻለሁ በነገራችን ላይ እንግዲህ ኢንሻአላህ እናንተም አትፈልጉም እኮ አትፈልጉም። ኧረ ጠፋሽ ባ ምናምን ተብሎ እኮ ይፈለጋል። ቤተሰብ ተው እና ለማንኛውም ወደ ቤተሰቦቼ ዛሬ የመጣሁበት እንግዲህ ሁለት topic ናቸው። እነሱም እና አብርሽና ሩታ ተመለስኩባቸው። እውነት ማለት ያው እስከ ዛሬ ድረስ የሚያደርጉት ነገር ምናምን እያናደኝ ነበረ፣ እውነት ለመናገር ማለት ነው። Seriously ማለት እስከ ዛሬ የሚሰሩትን ነገር ያው ብዙዎቻችሁ ታውቃላችሁ። ማለት የሆነ fake የሆነ ነገር really ወይንም ደግሞ ትክክለኛ ነገር ነው ብለው ሰውን ለማሳመን የሚያደርጉት ነገር ያንን ነገር ሳይ ያ ነገር ደግሞ ተከታይንም ሰውንም ከመናቅ ነው ብዬ በራሴ ስለማስብ እኔ ደግሞ የሚንቀኝ ሰው ጋር መሄድም መቀጠልም ማየትም አልፈልግም ብዬ እርግፍ አድርጌ ትቻቸው ነበረ ማለት ነው። እና ዛሬ ግን ቪዲዮቸው ሲዘዋወር ምናምን አየውኝና ምንድን ሰርተው ነው ምናምን ብዬ ቤታቸው ጎበኘው ማለት ነው። እና ምንድን ነው የሰሩት እንግዲህ ያው መግቢያ ላይ እንዳያችሁ ትንሽ ቀንጨብ አድርጌ አሳይቻቸዋለሁ። ያው ኩሪፍቱ እንደሄዱ ታውቃላችሁ። ኩሪፍቱ እንግዲህ በደረቀ ሌሊት 10 ሰዓት ላይ ነውና ተነስተው እንግዲህ ደረቅም ብለው ዳኔና ጽጌ ነው prank ያደረጓቸውና በጣም የሚያስቅ ነበረ። ያው በእርግጥ በፊት የሚሰሩት የነበረው ድራማ prank፣ እንደገና ደግሞ አሁንም የሰሩት አንድ አይነት ነው። ነገር ግን ይሄ ልዩነቱ ምንድን ነው? Prank ልናደርጋቸው ነው፣ prank ልናደርግ ነው ብለው ሰው ተናግሮ ሲሰራ ደስ ይላል። ገባችሁ? ያ ምንድን ነው በቃ እኛም አምነን ያለውን እነሱ ጋር ያለውን feeling ለማየት ጓጉተን እንጠብቃለን፣ እናያለን፣ እንከታተላለን። ግን fake የሆነን ነገር ደግሞ really ለማድረግ የሚያደርጉት ነገር የሚጥሩት ነገር ደግሞ ስናይ ምናምን ያ ነገር ደግሞ እንዴ እኛ ጅል ነን እንዴ፣ እኛ ሞኝ ነን እንዴ፣ ምንም ነገር ማናቅ ነው እንዴ የሚመስለን ምናምን ብለን ትተናቸው እንትን እንላለን ማለት ነው። የምንናገራቸው ለዛ ነው፣ በቃ እኛ ሞኝ አይደለንም ብለን ነው። እና እውነት ለመናገር ተመችቶኛል። በዚሁ ቀጥሉበት። እውነት በጣም ደስ ይላል። እኔ በቃ ደስ ይላል ስላችሁ ያው ውሸት ውሸት ነው፣ prank prank፣ ድራማ ድራማ ነው። ግን ቢሆንም ደግሞ እንደዚህ ለተመልካች አሳይቶ አሳውቆ ምናምን መስራቱ ትልቅ ነገር ነው ማለት ማንኛውም YouTuber የሚጠቀመው ነገር ስለሆነ ይሄ normal ነገር ነው። ያው የ YouTube ስራ እንደዚህ ስለሆነ ማለት ነው። ያው ሁሉም YouTuber የሚሰራው ነገር ስለሆነ እና በጣም ያበደ ሀሳብ ነው አብርሽ ያመጣው። እንግዲህ እነ ዳኒና ጽጌን እውነት ለመናገር ሳላደንቃቸው አላልፍም። ማለት እኔ ብሆን ብዬ አሰብኩትና እኔ ብሆን ብዬ ሳስበው በሩቁ አይቻችሁ ምናምን በሩቁ አይቻችሁ የሆነ መላ ለመፍጠር ሞክራለሁ ወይም ከነጭራሹ ላልመጣም ሁሉ እችላለሁ፣ አይታወቅም። ብቻ ቦታው ላይ ስትሆኑ ነው ያንን ነገር ልታውቁም ልትረዱም የምትችሉትና ብቻ አላቅም። በጣም ተመችተውኛል ጽጌና ዳኒ እውነት ማለት ድፍረታቸው ድፍረቱ በተለይ ዳኒ ያው ወንድ ልጅ ነው ለነገሩ የግድ መድፈር አለበት፣ ደፋር መሆን አለበት ወንድ ልጅ። እና ያው እንግዲህ የእውነት መስሏቸው ያለው እነሱ ጋር ያለው feeling ምናምን ያው እኛም ፈገግ አድርጎና የእነሱ ደግሞ የአብርሽና የሩታ አቤት እኔ ካሁን ካሁን እኔ ይስቃሉ፣ ካሁን ካሁን ይፈራገጣሉ ብዬ እየጠበኳቸው ፍጥጥ ድርቅ የእውነት አደረጋቸው ማለት እና ያ ነገር አስቆኛል። እና በቃ ለማንኛውም ቀጣይም በእንደዚሁ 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 ቀጥሉ። ድራማውን ድራማ ነው፣ prank ኡን prank ነው እያላችሁን ቀጥሉን። የእውነት ማለት በቃ እንደዚህ ሲሆን በጣም ደስ ይላል ማለት ነው። ሌላው ሙቤ ነው። ሙቤ እንግዲህ ያው ታውቃላችሁ ከሰሞኑ የተፈጠረውን ከሱ ጋር ምናምን በመጀመሪያ ደረጃ የተሰራውን ቪዲዮ ከዛሬው 3-4 ቀን በፊት የሆነ ጫት እየቃመ ሲጋር እየቃመ ምናምን ሪምና ያክስቱ ልጅ እንደዛ መሰለችኝ አገኙት። ከዛ በኋላ ምን ሆነ ነው ምናምን ተብሎ ተጠየቀ። ምንም መልስ አልሰጠም። ከዛም እስኪ ቢያስደስታቸው እኛ ከጎናቸው ንሁን ብለው ደግሞ አላዘርና ሄሉ ምን የመሰለ ልብስ ገዝተው ነጭ ሰላምን ብዙ ነገርን ያመለክታል ሊሆን ነጭ የሆነ ነገርና ነጭ ልብስ አልብሰው ሙሽራ አስመስለው አመጧቸው። አብሽር በርታ አሉት። እንደገና ደግሞ ከዛ ነገር እንደዛ አይነት ነገር እንዳታደርግ ምን ብቻ ብዙ ምክሮችን ብዙ ትምህርቶችን ሰጡት። ከዛ ደግሞ በማግስቱ ወደ ቡታጅራ መሄድ አለብኝ፣ አዲስ አበባ አልተመቸኝም፣ እዛ ብሄድ ይሻላል ብሎ ከነጓዙ ጥቅልል አድርጎ ሄደ። Okay እርግጥ ነው እውነት ለመናገር ከተማ በጣም ብዙ ጫጫታ፣ ብዙ ጋጋታ፣ ብዙ ነገር የሚያስረሳችሁ በተለይ ይሄ ለነፍስያችሁ የምትሰሩትን ነገር የሚያስረሳችሁ ነው ከተማ ሲባል እና ከዛ ከዛ አንጻር የሚወደድ ነገር የለውም። በተለይ የገጠር ልጅ ሆናችሁ ማለት የክፍለ ሀገር ልጅ ሆናችሁ ከተማ ለመኖር ትንሽ ይከብዳል። ግን ደግሞ ቢሆንም አሁን እሱ እየሰራ ያለው YouTuber እስከሆነ ድረስ YouTuber ኦች ጋር መገናኘት፣ idea መለዋወጥ፣ ከ YouTuber ኦች ጋር መተጋገዝ፣ መተባበር እንደዛ ሆኖ ነው YouTuber የሚሰራው እና እንደዛ ካልሆነ ሁልጊዜ ከእናቱ ጉያ ሁልጊዜ ከእናቱ እቅፍ አልወጣም ብሎ ነው እንግዲህ እሱ የሄደው ማለት ነው። እና እንደዛ ደግሞ ሕፃን ልጅ አይደለም እውነት ማለት አንዳንድ ጊዜ እርግጥ ነው እናት ሁሉን ነገር ልታስረሳ ትችላለች፣ ምን ልትሆን ትችላለች ምናምን። ግን አሁን በፊት ከነበረው ህይወት ወይንም ደግሞ በፊት ከነበረው ነገር ላይ ቢያንስ አሁን ላይ የተሻለ ላይ ነው፣ ተሽሏል። እናቱን ለመርዳት እየለፋ ነው፣ እየሰራ ነው። ያው ትንሽም ቢሆን እያገኘ ነው። እና አሁን ደግሞ ወደዛ ነገር ከተመለሰ ወደ በፊት እንደዚህ ወደ ልጅነት ምናምን እመለሳለሁ ካለ ወይንም ደግሞ እንደዚህ ጓደኞቹን የሚርቅ ከሆነ ቡታጅራ ብቻውን ሆኖ ሰርቶ ሊያድግ አይችልም። ማለት እንዴት ነው? አንደኛ ያው ቤተሰብ ጋር ቤት ስትውሉ idea ይጠፋባችኋል፣ idea ይመጣላችሁ፣ የሚያበረታታችሁ ሰው ያስፈልጋል። እና ለዛ ደግሞ የግድ YouTuber ኦችን ማግኘት ከእነሱ ጋር መገናኘት ግድ ይላል። እና ያንን ነገር ደግሞ የሚያገኝበት time ላይ ላይሆን ይችላል። ስለዚህ እንደ አጠቃላይ ልለው የምችለው ቢመለስ ከጓደኞች ጋር ቢመለስ ራሱን ማጠናከር የሚችለው ሰው ራሱ ነው። በነገራችን ላይ ለራሱ ብርታት የሚሆነው ሰው ለራሱ ማለት ሌላ ሰውን መደገፍ መቻል የለብንም። ሌሎች እንዲያበረቱን ሌሎች እንዲያጠናክሩን ሳይሆን ራሳችንን ጠንካራ አድርገን ለመቆም ነው መቻል ያለብን እንጂ በዚህ ልክ ከሰዎች እንደዚህ ምናምን በቃ መሆን የለበትም። እና ያደረገው ነገር ሙቤ እንዳጠቃላይ ሁሉ ነገር ስህተት ነው ለእኔ ማለት ነው። በቃ አሁን ላይ እናቱን መርዳት እናቱን ማስደሰት እንደሚፈልግ ተናግሯል አደለ? ያንን ነገር ደግሞ ለማድረግ ሁሉን ነገር ተቋቁሞ ጠንካራ ሆኖ ቆሞ መሄድ ጠንካራ ሆኖ ሰርቶ መለወጥ ሲችል ነው እንጂ እናቱ ጉያ ስለሆነ ወይም ከእናቱ ቤት ስለሆነ ብቻ አይደለም። ወንድ ልጅ ደግሞ ሁልጊዜ ከእናቱ እቅፍ እንትን ካላለ ችግር ነው ማለት ወንድ ልጅ ቆፍጠን ብሎ ጠንከር ብሎ ሲቆም ነው ደስ የሚለው። እና በዛ ላይ ደግሞ ከምንም በላይ ለሪም ስልክም አያነሳም text ም እንደማይመለስ ምናምን ነው ሲናገር የነበረው ትናንት ሚፍታህ።
እና ቢያንስ እንኳ በስልክ ለሪም ያለህበትን፣ ለሪምን ብቻ ሳይሆን ለማንኛቸውም ጓደኞች ያለህበትን ምናምን አንዳንድ ነገሮችን ምናምን መናገር ግድ ነው። እውነት ለመናገር ዝግት ዝግትግት አይደረግም። የሰው ልጅ ማለት አንዳንድ ጊዜ እኛ ሰዎች አይወዱንም ብለን ልናስብ እንችላለን እንጂ የእውነት ሰዎች ደግሞ እኛን ሊወዱን ይችላሉ። ገባችሁ? ላንግባባ ላንረዳ እንችላለን እንጂ የሚወዱን ሰዎች የሉም ማለት አይደለም። እና ሙቤ ያንን ነገር ማስተዋል ማሰብ መቻል አለብክ ለማለት ያክል ነው። ሰው ደግሞ ተላምዶ፣ ሰው ተዋውቆ፣ ሰው አብሮ ኖሮ ሲለይ ምን ያክል ከባድ እንደሆነ መቼም አይጠፋም። ማለት አሁን ለሪም በጣም ቅርቧ አንተ ነህ ያለኝ እስከ ማለት ደረጃ ደርሳ በጣም የቅርብ ጓደኛ ሆና ምናምን ነበረ እስከ ዛሬ ድረስ አብራህ የቀጠለችው። በእርግጥ እኛ የምናየው ሜዳ ላይ ያለው ማንነታችሁን ነው። ከካሜራ ወይንም ደግሞ ከሜዳ ጀርባ ያለው ማንነታችሁን ላናውቅ እንችላለን። ግን ቢሆንም ደግሞ ሜዳ ላይ ከምናየው ያን ያክል የከፋ ነገር ከጓደኛ ምንም፣ እርግጥ ነው ከተማ ሊከብድ ይችላል። ጫጫታው፣ ጋጋታው፣ ሁልጊዜ ለዱንያ ብቻ መሮጡ ምናምን ያ ያ ነገር ያስጠላል። ከተማ እውነት ለመናገር ገጠር ስትሆን ነው አንዳንዴ ፈጣሪንም ማስታወስም ማስተንተንም ነገሮችን ማስተዋልም የምትጀምሩት እውነት ለመናገር። ግን ደግሞ ቢሆንም ያው ሳይበዛም ቢሆን ከተማም ሆኖ ያንን ነገር ማስኬድም ማስቀጠልም ይቻላል። YouTuber ማለት አሁን ላይ አንተ እናትህን ማስደሰት ስለሆነ የምትፈልገው፣ መቀየር ስለሆነ የምትፈልገው፣ YouTuber ን YouTube ን ለመቀጠል እስከፈለክ ጊዜ ድረስ ማለት የግድ ከ YouTuber ኦች ጋር መገናኘት፣ idea መለዋወጥ፣ አብሮ መስራት፣ አብሮ በጋራ ስትሰራ ነው YouTube የምታድገውም። ማለት እንደሌላው ዜጋውን የሌላው ዜጋ የትም ቦታ ሆኖ ቪዲዮ ቢለቅ፣ ምንም ቢሰራ፣ ምንም ቢያደርግ፣ ምንም ሳይጨነቅ ምንም ሳይጠበብ ቢለቅ ይታይለታል። እኛ ሀገር ግን እንደዚህ አይነት ነገር የለም እና idea share ተደራርጉ። ሰዎች የሚፈልጉትን አይነት idea ሲሰራ ብቻ ነው የሚታየው እና ከዛ አንጻር ከ YouTuber ኦች ጋር ብትሆን መልካም ነው እና ስለዚህ ብትመለስ መልካም ነው ባይ ነኝ። እና ለማንኛውም ባላብዛባችሁ ውድ ቤተሰቦቼ ሰላም ሁኑ፣ ሰላም ቆዩልኝ። ብዙ ማለት ፈልግ ነበረ ግን record እንዳይበዛ ሰላም ሁኑ bye። ሰላም አለይኩም ወረህመቱላሂ ወበረካቱ።